እንዴት አላችሁ የተከበራችሁ ተመልካቾች? ቀን ከሌት ጀምሯል። ታጠቅ ነጋሽ አብሬያችሁ ቆይታ አደርጋለሁ። የ9 ዓመቱ ሕፃን ሃርቲል ኩናርድ ደግሞ 10,000 ጊዜ ያለማቋረጥ ኳስ በማንጠብጠብ በ12 ማይል ጉዞ 1500 ዶላር ለዩክሬን ለተፈናቀሉ ዜጎች መርዳት ችሏል። አይ አሳቢ ልጅ፣ የልጅ አዋቂ ማለት ይሄ እኮ ነው። እንደው ግን እውነት እውነት ማስጠቆር ግን ትችልበታለህ በእውነት። እኛ ጋር የሚገርምሃል እንዳንተ አይነት አንድ ልጅ አለ፣ ጥቁር ሕዝብን የባሰ የሚያስጠቁር። እንደው ግን የኢትዮጵያ እግር ኳስ ተጫዋቾች እንደው 1500 ዶላር መርዳቱን ተዉት፣ እንደው ቢያንስ የኳሱን ነገር ግን እንደው ብታሳዩኝ በጣም ደስ ይለኛል። በነገራችን ላይ ቭላዲሚር ፑቲንም ታዲያ ይሄ ኳስ ያንጠባጠበውን ልጅ ከተመለከተ በኋላ ዩክሬንን አንጠባጥቦ እንዳልጨረሰ እየዛተ ይገኛል። አንድ ባል ደግሞ ሚስቱ ስለሱ መጥፎ ነገሮችን የምታማረርበት group chat ውስጥ ድንገት ሳያስበው ገብቶ ስለ ራሱ የጻፈችውን ውርደቶች ተመልክቷል። አቤት አቤት፣ በምን የቀን ክፉ አቅብቶ ገባ በእናት። እርግጠኛ ነኝ ያኔ በግራ ጎን ነው የነቃው። ሚስትህ በቀኝ ቁጭ ብላ በ text አንተን እየቦጨቀችህ ማለት ነው ወንድሜን። አይዞ ይኸውልህ ሴት ልጅን ማመን እዚህ ጋር ነው የሚያስበላ። አየህ? አዎ፣ እንደውም በቅርቡ ነቃህባት እንጂ እኮ YouTube channel ከፍታ የባሌን ውርደቶች ለመከታተል like፣ share እና እንደው የበኩላችሁን ሐሜት መጻፋችሁን እንዳትረሱ ስትል ነበር የምትይዛት ወንድሜን። በሌላ በኩል ደግሞ የዕለት ተዕለት የፌስቡክ ተጠቃሚዎች ሪከርድ በሆነ ቁጥር የወረደ የነበረ ቢሆንም አሁን ላይ ግን ጭማሪ እያሳየ እንደሆነ ተነግሯል። ይኸው ይሄ የኑሮ ውድነት እኮ የማያሳየን ጭማሪ የለም። አዎ፣ ቀነሰ ሲባል የነበረውም ይኸው ጨምሮ ቁጭ። በቃ ብቻ ሱስ እኮ ድሮንም ትንሽ ጊዜ ቢሰጥ ነው እንጂ እኮ አይለቅም። መች ጠፋን? ይሄማ እንደ የዳይናሞ ኬቭ ተጫዋች የሆነው ዴኒስ ቦይኮ ደግሞ ሀገሬ ውስጥ የማውቃቸው ጓደኞቼ ጥይት ይዘው እየተዋጉ ነው ብሏል። ታዲያ እያስፈራራክ መሆኑ ነው? ይኸውላችሁ በዚህ season ጎበዝ ተጫዋች ላልሆን እችላለሁ፣ ጎል ላላገባ እችላለሁ፣ assist ም ላላደርግ እችላለሁ፣ ተጫዋቾች ፔናልቲ ላያስመቱኝ ይችላሉ። ግን ዩክሬን ውስጥ የማውቃቸው ጓደኞቼ ሽጉጥና ጥይት አላቸው። ይመስልብሃል እኮ ሁኔታ። ለማንኛውም እንኳን ደስ አለህ። የሚቀጥለው ዓመት የባለንዶር እጩ ትሆናለህ። አዎ፣ ባትበላውም ማለት ነው።
ሰላም ታት። ያልገባኝ እሱ ታዲያ ምን ይሰራል? እንዳነጋገሩ እኮ ኳስ ትቶ የሚዘምት ነው የሚመስለው።
ኮካ ኮላ ደግሞ የመጀመሪያ የሆነውን የልብስ ፋሽን ሱቅ በለንደን ውስጥ ከፍቷል። ያው መቼም ልብሱ ውስጡ ጥቁር ውጩ ደግሞ ቀይ ይሆናል ብለን እናስባለን። ምናልባት ደግሞ 50% ስኳር እንደሚሆንም ጥርጥር የለኝም። ሽያጩን ታዲያ አደራ ከአንድ ነፃ ኮካ ጋር ቢሆን ጥሩ ነው ባይ ነኝ። ያው ከ55 በላይ ሀገራትና አሜሪካንን ጨምሮ በ cyber space ምክንያት እየተፈጠረ በሚገኘው አምባገነናዊነት ዓለም አቀፍ ክፍተትና ነፃ ኢንተርኔትን ስምምነትን እንደሚያከብሩ ይፋ አድርገዋል። ኢንተርኔት መዝጋት አይቻልም ማለት ነው። እና እንጫረስ፣ ይሄን እናንተ አክብሩት እንጂ እንዴ! እሺ ቆይ ሌላው ሲቀር እንደው ልንጨማለቅ ነው እኮ ማለት ነው እንዴ! ያው መቼም መንገድ ሲዘጋ ኢንተርኔት ዘግተን ካላስከፈትነው እኮ ታፍነን መሞታችን የማይቀር ነው።
ቆይ እሺ፣ እኛ እንዴት ገንዘብ እንቆጥብ? እኛ እኮ በመሀል መንግስት ሲዘጋው ነው ገንዘብ የምንይዘው። ደግሞ የሳፋሪኮም እጅ እንዳለበት አያጠራጥርም። እሺ ኢንተርኔት አልተዘጋም እንበልና እንደሌላው ተጨማለቅን እንበል። ከዛ ምን ሊከሰት ነው? ፈተና ይሰረቃል፣ የሚወድቁ ተማሪዎች አይኖሩም፣ ሀሜታችን ደግሞ በእጥፍ ያድጋል። በቃ ይሄ ነው የሚከሰተው።
የእስራኤሉ ጠቅላይ ሚኒስትር ደግሞ የቤተሰቤን የምግብ ወጪዎች ራሴ ከኪሴ እሸፍናለሁ ብለዋል። ይሄ ሰውዬ እኮ ገበታ ለሀገርን ቢያዘጋጅ ለገዛ ቤቱ ነበረ የሚሆነው። ወይም ደግሞ ከስልጣንም በኋላ ቤቱን ፓርክ ማድረግ ይችላል ማለት እኮ ነው። አዲሱ ጠቅላይ ሚኒስትር ናፍታሊ መኖሪያ ቤታቸውን ዋና ጽሕፈት ቤታቸው አድርገው ቢጠቀሙም ያው ከትችት ሊያመልጡ አልቻሉም። በነገራችን ላይ ከፖለቲካ ትችት ማንም አያመልጥም። እርግጠኛ ነኝ ስራ ላለመሄድ ሰንፈው ነው ቤታቸውን ጽሕፈት ቤታቸው ያደረጉት ተብለው መተቸታቸው የማይቀር ነው። ስልጣናቸውን በገዛ ፈቃዳቸው ለቀው ቤታቸውን ከፋፍለው ቢያከራዩት ይህኔ እኮ የቤተሰባቸውን የምግብ ወጪ መሸፈን አያስጨንቃቸውም ነበር። አዎ።
የጠቅላይ ሚኒስትሩ ሀሳብ ግን ብቻ መንግስት ደሞዝ ይጨምርልኝ እንጂ የቤተሰቤን ወጪ መቻል አያቅተኝም ይመስላል። ጠቅላይ ሚኒስትሩ ወጪውን ካዩ በኋላ ታዲያ ቤተሰባቸውን የሙስሊምም የክርስቲያንም ጾም አንድ ላይ እንዳያስጀምሯቸው እፈራለሁ። ግን እንዲያው የአፍሪካ መሪዎችም ይህንን የጠቅላይ ሚኒስትር ናፍታሊ አርአያነት ቢከተሉና ቢያንስ በመንግስት መኪና ሽንኩርት፣ ከሰልና ጎመን ማመላለስ ቢያቆሙልን መልካም ነበር።
ወደ አፍሪካ እንመለስ እስቲ። የጋና የነፃነት አባት የሚባሉት ኳሜ ንክሩማ እንደገና ሊቀበሩ ነው። አዎ፣ ያው ጋናን ለነፃነት ያበቁና የመጀመሪያ የሀገሪቱ ፕሬዝዳንት የሆኑት ኳሜ ንክሩማ እንደገና ሊቀበሩ መሆኑን የጋና ፓርቲ ነው እወቁት ያለን። ያው መቼም አልቅሰን ወጥቶልናል ብሎ የተቀመጠ ሕዝብ ካለ መንግስት የአልቅስ ጥሪ እንደገና ስለሚጠራ ጋናውያን ሆይ ተዘጋጁ። አዎ፣ እንደው ግን ኳሜ ንክሩማን እንደው ከለመዱት ቤት እንዴት ውጡ ይባላል? ኧረ ጎበዝ፣ ሬሳዬ ከዚህ መቃብር ይወጣል እንጂ ንቅንቅ አልልም ነው የሚሉት ማለት ነው። እንደው
አፍሪካ ውስጥ በጎ ነገር ያደረጉ ሰዎች በህይወት እያሉ ባይጠቀሙም እንኳን ሲሞቱ የቀብር ሀትሪክ የመስራት እድል አላቸው። እነዚህ ሰዎች እያወጣን የመቃብር ቦታ የምንቀይርላቸው ከሆነ በቃ ታዋቂ ሰዎችን ብቻ የሚቀበርባት አፍሪካን እንዳንፈጥር ብዬ ሰጋለሁ። ደግሞ ይሄንንም እንደ ደህና ነገር መኮራረጅ ጀምረን በታክሲና በዳቦ ወረፋ ሲሰቃይ የኖረውን ምስኪን ህዝብ ከነ ሬሳ ሳጥኑ አሰልፈ ነው እንዳናርፍ። እንደኔ እንደኔ ግን የአንዳንድ ታዋቂ ሰዎችን አስክሬን አውጥተን መቃብር ከምንቀይርላቸው ለምስኪን ልጆቻቸው ልብስ ብንቀይርላቸው ይሻላል ባይ ነኝ።
ደቡብ ኮሪያ ወታደራዊ ምስጢሬን ለሰሜን ኮሪያ አሳልፈው ሰጥተዋል ያለቻቸውን በቁጥጥር ስር አውላለች። ያው የደቡብ ኮሪያ ፖሊስ የሀገሪቱን ጦር ሚስጥር የሰሜን ኮሪያ ሰላይ ነው ተብሎ ለሚጠረጠር ግለሰብ አሳልፈው ሰጥተዋል በሚል ሁለት ሰዎችን ነው በቁጥጥር ስር የዋለችው። ጎበዝ ቡና መጠጫ ወሬ ያደረጉት እንደ የሀገር ሚስጥር እኮ ነው ይሄ ሚስጥር። ለነገሩ ሲጀመር ሚስጥር ቢነገር ለአንድ ሰው እንጂ ለሁለት ሰው ሲነገር ፖድካስት እንጂ ሚስጥርነቱ እኮ ያከትምለታል። አዎ፣ ደቡብ ኮሪያም ታዲያ በከባድ ምክር እንደምታልፈው ይጠበቃል እንጂ ማን ከነሱ ጋር የኒውክሊየር እሰጥ አገባ ውስጥ ይገባል? ጎበዝ፣ ኧረ በጭራሽ።
መቼስ ተወስውሰው ወይም አምልጧቸው ነው እንጂ ከሰሜን ኮሪያ ጋር ሰጣ ገባ መግባት ፈልገው አይመስለኝም። እኔ የማዝነው ግን ለታሳሪዎቹ ነው። ኪም ጆንግ እንደሆነ ትዝም አይለውም። ይሄኔ ሚሳኤል እየሞካከረ ነው በዚህ ሰዓት። አሁን አንድ ሚሳኤል ሰሜን ኮሪያ ስትሞክር ደቡብ ኮሪያ በጭንቀት ኒውክለር ማብላያ አድርጌ ልሞክርባቸው፣ ገድዬ አላየውም ልበል ወይንስ ለቅቄ ከሰሜን ኮሪያ ጋር ሰላም አውርጄ የሰላም እንቅልፍ ልተኛ መሆኑ አይቀርም። ወታደራዊ መረጃዎችን አሳልፎ ለመስጠት ካሜራ የተገጠመለት ሰዓትና መረጃ ማከማቻ flash disk ጥቅም ላይ ውለዋል ነው የተባለው። ይህ ማለት ልክ ፊልም ላይ እንደምናየው ማለት ነው። በዚህ አይነት እኮ አክተሮቹም ታሳሪዎች ናቸው።
ፖላንድ በሩብል ከራሻ ጋዝ የሚገዙ ሀገራት ቅጣት ሊተላለፍባቸው ይገባል ብላለች። ያው መቼም ቀጥላችሁ ደግሞ የተገዛውን ዕቃ በገዛ እጃችሁ ሮጣችሁ መልሱት እንዳትሉን አደራ። እኔ እንደውም ልጅ እያለሁ እናቴ ዕቃ አስገዝታ ለባለሱቁ እንድመልስለት ስታደርገኝ የሞት ሞቴን ነበረ የሚሄደው። ከዛ በላይ ደግሞ ያው ካለበለዚያ ራሴ እመጣለታለሁ ብላ ደግሞ ታስፈራራኛለች። እንደው ግን የተሸጠ ዕቃ አይመለስም የሚለው ሀገረኛ ሕግ እኮ ለዚህ ነበረ የጠቀመው በእውነት። አዎ። ይሄ የሰው ገበያ መዝጋት ይባላል። ፖላንድ መግዛት ካልፈለግሽ በቃ አርፈሽ ቁጭ በይ። ምን ትላለች በእናታችሁ? ለነበረን ቆይታ በጣም ነው የምናመሰግነው። የተከበራችሁ ተመልካቾች፣ ሰላምና ፍቅር ከሁላችሁም ጋር ይሁን። ቻው።
ሰላም ተመልካቾቻችን፣ ከ55 በላይ ሀገራትና አሜሪካንንም ጨምሮ በ cyber space ምክንያት እየተፈጠረ በሚገኘው አምባገነናዊነት ዓለም አቀፍ ክፍትና ነጻ ኢንተርኔት ስምምነት እንደሚያከብሩ ይፋ አደረጉ። በዚህ ጉዳይ ላይ ማብራሪያ እንድትሰጠን ሰካራሟ ፍቅርን ጋብዘናታል።
Hello፣ እንኳን ደስ አላችሁ።
ደስታው ደግሞ ምንድን ነው?
ከዚህ በኋላ መንገድ እንጂ ኢንተርኔት አይዘጋም። ከዚህ በላይ ምን የሚያስደስት ነገር አለ?
በዚህ ዜና ቴሌ ነበር ፌሽታ በፌሽታ መሆን ያለበት። በልጠሽዋል።
የቱ ቴሌ? Old ኡን ነው ወይንስ ሳፋሪኮም?
አሁን ያለው ቴሌ ነው እንጂ።
እንደውም እሱ ምቀኛ ነው እንዴ። ቴሌ ማለት እኮ ዓለም ላይ 5G ኢንተርኔትን ከፋፍሎ 2.5 2.5 ሰጥቶን ቆጥባችሁ ተጠቀሙ የሚል እኮ ነው።
ተቀይመሽዋል ማለት ነው?
እሱም አልተቀየምኩትም። ቴሌን ተቀይሜ ማን እንኳን አደረሰሽ ሊለኝ ነው።
በዚህ የኢንተርኔት መዘጋት ምን የምትሰሪው ነገር አለ?
ያቆምኩትን ትምህርት ጀምራለሁ።
ምን ያገናኘዋል ኢንተርኔት መዘጋትና ትምህርት መጀመርን?
አሁን ያለ ሀሳብ መኮረጅ እንችላለን። የተወሰነ ትምህርት ደፍነን የቀረውን ዜሮ አናመጣም ማለት ነው።
እንደው ኢንተርኔት ብዙ ያስከፍላል ከሚባሉ ሀገራት አንዱ የኢትዮጵያ ቴሌኮሙኒኬሽን ነው።
አሁን ባንዳው ድርጅት ገብቶ ከቴሌ የተሻለ ነገር የሚያደርግ ነው የሚመስለኝ።
ባንዳ የምትዩ አዲሱ ቴሌ ነው?
እኔ የውጭ ድርጅት ስለሆነ ነው እንጂ ክፋት አስቤ አይደለም። አሁን ሲጀመር በድሮ ቴሌ የሚደወሉልኝን ስልኮች አላነሳም።
ኢንተርኔት አለመዘጋቱ ሰዎች የሚሰማቸውን ስሜት በነፃነት እንዲናገሩ ያደርጋል ተብሏል።
ይሄ ነው ችግሩ። ችግሩን አመጣሹ። ሰዎች በነፃነት የሚሰማቸውን ስሜት ከተናገሩ ነው ችግሩ።
እንዴት ማለት?
ትምህርቴን መማር እፈልጋለሁ። በዚህ ከዓላማዬ መቅረት አልፈልግም።
ይህንን ነገር እንዲስማሙ ያደረጋቸው በሳይበር ሳይንስ ላይ ያለው አምባገነናዊነት ነው።
ምን ሳይበር ላይም አምባገነን መሆን ይቻላል? ስለዚህ ሳይበርን ነፃ ለማውጣት ብታገል ያዋጣኛል።
መንግስታት ናቸው አምባገነን የሆኑበት። አሁንም ነፃ ለማውጣት ትታገያለሽ?
ለዛማ አክቲቪስት አልሆንም ነበር። እኔ ከሀገሮች ጋር የምጣላ መስሎኝ ነው እንጂ።
የአፍሪካ ሀገራት የሚቀበሉት ይመስልሻል?
እነሱ ባይቀበሉትም ኔትወርኩ ስለማይቀበለው የአፍሪካ መንግስታት በዚህ ጉዳይ free ናቸው።
እንግዲህ ሰካራሟ ፍቅር ኔትወርክ እንዳይዘጋ ስምምነት ላይ ከደረሱ በኋላ ያቆመችውን ትምህርት ልትጀምር ነው።
ፀሐይ መማር ትወዳለች፣ እኔም መማር እወዳለሁ።
እስቲ የሚጠጣ ውስጪ። Hello፣ ውሃ እስቲ የሚጠጣ።
ምን አለ ተነስተህ ራስህ ብትወስድ። Busy ሆኜ እያየኸኝ አይደል እንዴ?
ኧረ ስልክ መጎርጎሩ ነው busy ያደረገሽ? እኔ እንኳን እንደ ቆዳ ለፍቼ የምገባው busy ነኝ አላልኩም።
ወይ ምሳሌ ሁሉ እንዳለ ስለ እንስሳት አይሰለችህም? ቆዳ ምናምን ነገር አይቀፍህም?
ቀፈፈሽ? እ? ሰው እኮ በራሱ ሲመስሉለት ቶሎ ይገባዋል ብዬ ነው።
ኧረ እና ቆዳ ነሽ እያልከኝ ነው?
ካላመንሽበት ይቀራል።
በአንተ ቤት ቀልደህ ልብህ ውልቅ ብሏል።
በእኔ ቤትማ አንቺ ተወዝፈሽ እየኖርሽበት ነው። እስቲ ምንድን ነው busy ያደረገሽ? እንዲህ እንዲህ እንዲህ
ምን እያደረግክ ነው?
ማን አባሽ ነው ከርከሮ?
ከበሮ?
ከርከሮ ነው ያልኩሽ።
ቀበሮ?
አትሰማኝም እንዴ? ከርከሮ።
የምን ከርከሮ? አንተ በቃ ከእንስሳት አትፋታም ማለት ነው።
እና ፍታኝ እያልሽኝ ነው?
አሽሙርህን አቁም።
አሽሙሩንማ የጀመርሽው አንቺ ነሽ። ይኸው እንደዛ ወደው የነበረው ባሌ ዛሬ እያደር ከርከሮ ይመስለኝ ጀምሯል። እንደዛ ይባላል ሰው።
እና ታዲያ ይሄ እኮ መጥፎ ነገር አይደለም። ከርከሮ ምን አይነት እንስሳ እንደሆነ ታውቃለህ?
ዘመዶችሽ የምታውቂያቸውማ አንቺ ነሽ።
ለምንድን ነው ግን የሰው አሉባልታ እየሰማ እየመጣ እንደዚህ የሚጨቀጭቀኝ?
የምን አሉባልታ ነው? ይሄው ራስሽ እኮ የጻፍሽው እኮ ነው።
እና እኔስ ብሆን ሰው አይደለሁ እንዴ? የኔን አሉባልታም ቢሆን እየሰማ እየመጣ ጭቅጭቀኝ።
ጭራሽ እቺን ይወዳል።